ምን ሆነህ ነው? ቆይ ለምንድን ነው ከሰው ጋር የተጣላኸው?
ቆይ አንቺ ደህና ነሽ? አልጎዱሽም? ደህና ነሽ?
ኪራና ጽናት እንግዲህ ተገናኙ። እንዲሁም ደግሞ ጽናት ኪራን ለጽናት በጣም ደስ የሚል surprise አድርጓታል። ምክንያቱም ቤት ገዝቶላታል ማለት ነው። እንግዲህ ኪራ እኔና ጽናት የምንኖርበት ደስ የሚል ቤት፣ ልጆችን የማሳድግበት ቤት ገዝቷል። ይህ እንዲሁም surprise ያድርጓታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሰላም ሀበሻ ቻናል ተከታታዮቼ በያላችሁበት ሰላማችሁ ይብዛ። ለቤት አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁኝ። እንግዲህ ጽናት ከወጣች በሶስተኛው ቀን እንግዲህ ኪራና ጽናት ተገናኝተዋል ማለት ነው። ደስ በሚል ሁኔታ እዚህ ጋር ለአባቷ ደውላ ሰላም እያለች ነበረ ጽናት። እና ያው እንግዲህ ሀኒ ጋር ነበረች እንግዲህ የሄደችው። እኔ ሀኒ ቤት ይሆናል ብዬ ጠርጥሬ ነበረ። ግን ደግሞ ጽናት ከሀኒ ቤት ከሆንኩኝ እንግዲህ ኪራ ስለሚያውቅ ይመጣል ብላ ስለጠረጠረች ይመስለኛል። እንግዲህ ሀኒም ደግሞ በጣም ጎበዝና ብልሃተኛ ስለሆነች ከእሷ እህት ጋር እንድትሄድ ወይንም ደግሞ ያው እህቷ አግኝታ ከእሷ ጋር እንድትሆን፣ ጽናት ራሱ ሀኒ እህት እንደሆነች እንኳን አታውቅም። ስትነግራት ነው ያወቀችው ማለት ነው። እና በዚያ ምክንያት ከእሷ ጋር እንድታርፍ አድርጋለች ማለት ነው። እንግዲህ ጽናትም እጅግ ደስ በሚል ሁኔታ ስለ ኪራ ፍቅር እንግዲህ ለእሷ እየተናገረች ነበረ። ኪራ ደግሞ በጣም አዝኖ በጣም ተክዞ በነበረበት ሰዓት እኔ ከጽናት ውጪ ሕይወት የለኝም፣ በጣም ነው የምወዳት፣ በጣም ነው የማፈቅራት፣ ስለዚህ እሷን ማግኘት እፈልጋለሁ፣ ናሆሜ እባክህን እርዳኝ እያለ ፈዞ እናያለን ማለት ነው። ናሆሜ ደግሞ ደከመን እኮ ይኸው ስንት ጊዜ ተንከራተትን አጣናት፣ እሺ የት እናገኛት፣ እባክህን ወደ ራስህ ተመለስ እያለ ሲናገረው አይተናል ማለት ነው። እሱም ደግሞ እኔ ካለ እሷ ምንም አይነት ህይወት የሚኖረኝ ራሱ አይመስለኝም በማለት እንትን ብሏታል። እንዲሁም ሀኒ መታ ጠይቀው ነበረ እና ምንም አይነት ነገር እንዳላገኘ ወይንም ደግሞ የት እንዳለች እንደማያውቅ እንግዲህ ነግሯታል ማለት ነው። ስለዚህ ያረጉት አማራጭ ግን እጅግ በጣም ደስ የሚል እንትን ነበር የተገናኙበት part ማለት ነው። እሱንም እንግዲህ ያው ኪራ ከሰው ጋር ተጣልቷል። እንዲሁም ደግሞ ጽናትም ከምሰራባቸው ሰዎች ጋር ተጣልታለች በሚል case እንግዲህ ናሆሚ እንዲሁም ሀኒ አቅደው ይሄን እቅድ ነው እንትን ያደረጉት። ከዚያ በፊት ግን እንግዲህ ስለ ጽናት ማለት ነው ብዙዎቻችሁ ጽናት ለምንድን ነው እምቢ ያለችው? ለምን ሄደች? መሄድ የለባትም የሚባል ነገር አለ። እንዲሁም ደግሞ ኪራ አሁን ላይ ተቀይሯል ያላችሁም አላችሁ ማለት ነው። እውነት ለመናገር አሁን ላይ ተቀይሯል የሚል ሀሳብ አለኝ እኔም ማለት ነው። ናሆሚም እንግዲህ ደጋግሞ ተናግሯል። አሁን ላይ በጣም ተቀይሯል፣ የድሮ ኪራ አይደለም፣ አንተ እንደዚህ ለካ ተቀይረሃል እያለ ራሱ ቤቱን ሊገዙ ሲሄዱ ሲናገር ነበረ። እና ደስ አይልም። እኔ እና እሷ እኮ የምንኖርበት ቤት ነው፣ በጣም ነው ደስ የሚለው በማለት እንግዲህ ናሆሚ ሲናገር አይተናል ማለት ነው። ጺም ደግሞ እንግዲህ ጽናትም እንዲሁ ስትናገር እሱን እንደምትወደው እንደምታፈቅረው ነው። አንቺ አሰሪሽን ኪራ እያልሽ ነው የምታየው፣ እኔ ግን ሌሎቹ ሲጠሩ ማቀው እንግዲህ ጋሼ ሰውዬ ምናምን በማለት ነው እያለች እንግዲህ ስትነግራት ነበረ። እና እኔና እሱ መቼም ተግባብተን አናውቅም እያለች ደግሞ ጽናትም ስትናገር ነበረ። እንግዲህ ያው ሲሰክር የሚያደርገውን አያውቅም፣ በቃ ብዙ ነገሮች ነው ጥፋቶች የሚያጠፋው ብላት ነበር። እና አሁን እኮ ከሰከረ ከሌላ ሴት ጋር ይሄዳል ማለት ነው ብላ ለጽናት ትነግራታለች። ጽናትም እንደዚህ በጣም አይ ላይሄድም ምናምን ነገር ብላ ልክ ብቻዋን ስታስብ ግን እኮ ሊሄድ ይችላል እያለች ያው ስለምትወደው ስለምታፈቅረው ስትናገር ነበር። እና ያው ናሆሚም እጅግ በጣም ማለት ስለ ጽናት ኪራ ሲያወራ ፍዝዝ እያለ ምናምን ስላስቸገረው ብቻ ግን ናሆሚም እንዲሁም ሀኒም ያላቸውን እጥረት ተጠቅመው ጽናት ጋር እንዲገናኙ አድርገዋል ማለት ነው። እንግዲህ እዚህ ጋር በጣም ተፋጠው ሁለታቸው ምን ሆኖች ነው? ማን ጋር ነው የተጣላሽው? ማን ነው ሳንችን የመታሽ? እያለ እንግዲህ ኪራ ሲጠይቃት አንተ ራሱ ምን ሆኖ ነው? ለምንድን ነው ከሰው ጋር የተጣላኸው? ምን ሆነ ነው ምናምን እያለች እሷም ደግሞ እሱን ስትለው ከዛ ሀኒ ኧረ ማንም የተጣላ ሰው የለም እስኪ አረጋጉት ቀስ በሉ እያሉ።
ሲናገሩ ነበር ማለት ነው። እንግዲህ ሁለታቸው እንዲገናኙ ያደረጉት system ነው እንጂ ጽናትም ከሰው ቤትም አልገባችም፣ ከሰው ጋርም አልተጣላችም። ኪራም እንደዚሁ አልሰከረም፣ ከሰው ጋርም አልተጣላም ማለት ነው። እንግዲህ ያው እሱም እልህ አለበት፣ እሷም እልህ አለባት ማለት ነው። ያ ማለት የፉክክር ቤት ሳይዘጋ ይቀራል እንደሚባለው ማለት ነው። የመፈራራት ነው፣ የመፈራራት ስሜት ነው። እና ያው ኪራ ግን እኔ አይደለሁም እኔን ለማግኘት የተጠቀምሽበት system ነው ይሄ አይደለ ብሎ ደግሞ ይጠይቃታል። አሁን ኪራ እኔ ፈልጌሽ ነው ብትላት ምን ችግር አለው? ቢያንስ እንኳን በአንተ በወንዱ ቢያምር ማለት ነው። እሷ ምንም የምታውቀው ነገር የለም፣ አንተ የምታውቀው ነገር የለም። ግን እኔ ነኝ በጣም ስለናፈቅሽኝ በቃ ያደረግኩት ነገር ነው ብሎ እንኳን ወደዚያ ቢገባው ምን አለበት ማለት ነው። ብቻ ግን የተገናኙበት part በጣም እንትን ይል ነበር፣ ደስ ይል ነበር ማለት ነው። ስለዚህ ሁለታቸውም የመፎካከር እንትናቸው አለ። ያው በፊትም ልክ ኪራ ስለ እሷ ፍቅር ሲገልጽ ስለ እሷ ሲናገር እንግዲህ ጽናት ላይም ልክ የታፈነ ፍቅር እንዳለ ሁላችንም እናውቃለን ማለት ነው። በጣም ትወዷለች፣ በጣም ታፈቅረዋለች። ኪራም እንደዚያው። ስለዚህ ያን ጊዜ ለምን አልተቀበለችውም፣ ለምን እሺ አላለችውም እያሉ በጣም ብዙዎች ሲጽፉ ወይንም ደግሞ ሲኮምቱም ነበር እንዳየሁት ማለት ነው። እና ኪራ ወላዋይ ነው አንዳንዴ ማለት ነው፣ የተናገረውን ራሱ ይረሳል። ስለዚህ ከዚህ አንጻር ነው ደግሞ ብዙ ነገሮችን፣ ብዙ ጥቃቶችን፣ ብዙ መከራዎችን በሱ ምክንያት አሳልፋለች። ስለዚህ ደግሞ ለወደፊቱ ደግሞ ሊጎዳኝ ይችላል በማለት ነው። በዚያ ላይ ግን ይብን ራሱ እሷ ጋር ግን ከአባቴ ወይስ ከእሱ? እኔ መቼም እሱን እንደ አባቴ አላደርገውም። ስለዚህ አባቴን ነው የማስቀድመው። ስለዚህ ህልሜን ማሳካት መቻል አለብኝ ብላ ነው ስትለፋ የነበረው ማለት ነው። ስለዚህ ልክ ነች። እኔ ጽናት ራሱ ኪራ ያን ጊዜ ስለ ፍቅር ሲነግራት ወይንም ደግሞ ጥያቄውን ሲያቀርብላት ትታ መውጣቷ አሪፍ ነው። ትክክለኛ እውነተኛ ፍቅር ካለ የሰው ልጅ በምንም አይነት ምክንያት ይገናኛል ማለት ነው። እጥረት ያደርጋል። አሁን ኪራ እጥረት አድርጓል። ይብን እሷ ጠፍታለሽ ብሎ ማለት ነው። ጽናት ጠፍታለች ብሎ ምንም እጁን አሳስሮ አልተቀመጠም። ስለዚህ እውነተኛ እስከሆነ እውነት ስላፈቀራት ስለወደዳት ይብን ራሷ እሷ በሌለችበት ቤት ገዝቶ ምን ብሎ ከእሷ ጋር ልጆች ኖሮን ምን ብሎን እያለ ወደፊት ሲያወራ ነበረ ማለት ነው። ስለዚህ እውነተኛ ማለት ይህ ነው ማለት ነው። እና እጥረት ያደርጋል እንዴ ለማግኘት ማለት ነው። ስለዚህ ያደረገችው ውሳኔ መልካም ነው ብዬ ነው የማስበው። ለጀግና ሴት፣ ለጠንካራ ሴት የሚወሰድ ውሳኔ ነው ማለት ነው። ስለዚህ ከራሴ ፍላጎት ይልቅ የአባቴን ሀሳብ ወይንም ደግሞ ፍላጎት ማሳካት መቻል አለብኝ፣ እንደዚህማ መሆን የለብኝም ብላ ወደ ራሷ ነው የተመለሰችው ማለት ነው። እና ያው ኪራ ደግሞ አሁን ላይ በደንብ እንደተቀየረ እንግዲህ ናሆሜም ገልጿል። ከስራውም ከሁኔውም ከሁኔታውም እኛም በጣም እየተረዳን ያለ ነው። እኔ በነገራችን ላይ በቀደም ነው ልክ እሱ እንደተቀየረ እያወቅኩት። እነ ሀኒ ቡና ተጠርተው ከነ ጽናት ቤት ከነ ኪራ ቤት ማለት ነው ቡና ተጠርተው የሆነ ጥያቄ ሲጠያየቁ የመለሰውን ጥያቄ ወይንም ደግሞ እሱ የተናገረውን ነገር ሰምታችሁ ከሆነ ቤቲ ባደረገችው ወይንም ደግሞ ቤቲ የጽናትን ልጅ እንድገድል ወይንም ደግሞ እንድታወርደው ያደረጋት እልህ ነው። በዛም ደግሞ እሱ ነው ምክንያቱ መንስኤው ዋናው ኪራ ነው ማለት ነው። እና የሆነ ቆራጥ ባለመሆኔ ነገሮችን ተሎ ባለመወሰኔ የሆነ በቃ ሌላ ሰው እልህ ውስጥ እንዳስገባ ደግሞ ሌላ ጸባይ የሌለውን ጸባይ እንዳመጣ አድርጎኛል። እና እንደዚያ ቤቴን እንደዚያ ዝም ብሎ በሌለ ተስፋ ተስፋ ስሰጣት ስለነበር በጣም ይቅርታ ብዙ ሰው ጎድቻለሁ በማለት ተናግሯል። እና ያን ነገር እንደዚህ አንስልስሎ ሲናገር በቃ እንደተቀየረ ነው ያወቅኩት ማለት ነው። እና ቆራጥና ጀግና ወንድ እየሆነ መጥቷል። እኛም ሁል ጊዜ ጀግና ሁን፣ ኧረ ኪራ ንቃተው፣ ጀግና ሁን እንጂ በራስ መወሰን ቻል እንጂ እስኪ እባክህን ጽናትን አታስለቅሳት፣ እንደዚህ አታድርጋት እያልን ስንለፈልፍ ስንለፈልፍ ነበር። አሁን ላይ እንግዲህ ሰምቶናል ብዬ አስባለሁ። ማለት ያው በቃ በጣም እንትን ሆኗል። በጣም እየሳለው መጥቷል ራሱ በሀሳብ የጽናትን ሀሳብ አሳክቼ በቃ ግብ ድረስ አድርሼ እያለ ሲል ስለነበር እና ብዙ ነገሮች እንትን ይላሉ።
እንግዲህ ሁለታቸው አብረው ይሆናሉ፣ ይጋባሉ። እንዲሁም ደግሞ ትምህርቷን ትጀምራለች። ምን ትላለች? ደስ የሚል ህይወት ወደፊት ከኪራ ጋር ይኖራሉ የሚል ሀሳብ አለኝ እና ያው ስለተገናኙ እጅግ በጣም ደስ ብሎኛል። ጽናትን በወሰነችው ውሳኔም ትክክል ነች። ኪራም በራሱ ልክ ነው ብዬ ነው የማስበው። እና ውድ ቤተሰቦቼ ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንዲሁም መራዊት ትንጣ የሚሉ ደግሞ አሉ። መራዊትና ናሆሜ መለያየት የለባቸውም። ለምንድን ነው መራዊት ማትመጣ? በቃ እሷ አብራት ብትሆን ከጽናት ጋር እኮ እጅግ በጣም ጥሩ ነው፣ ታስፈልጋታለች ለእሷም እንዲሁም ለናሆሚም ደግሞ ታስፈልገዋለች። በቃ ሁለታቸው ይዋደዳሉ። ናሆሜና መራዊትን መቀጠል መቻል አለባቸው። ለምንድን ነው የማትመጣው እያሉ እንግዲህ ስለ መራዊትም እንግዲህ ሀሳብ እየሰጡ ነው። ስለዚህ ትመጣለች ብዬ አስባለሁ። የናሆሚና የመራዊት part በዚህ ሊያልቅ ሊሆን ይችላል እንዴ? እኔ አያልቅም ብዬ ነው የማስበው። ለምን እሱ እንደሚወዳት እንደሚያፈቅራት እንግዲህ ጀነን ስላለ ነው እንጂ በባለፈው ተናግሯል። እሱም ይመጣል፣ የእሷ ትመጣለች፣ እሱም አብረው ይሆናሉ የሚል ሀሳብ አለኝ። እና ውድ ቤተሰቦቼ የአሁኑ ቆይቴ ይህንን ይመስል ነበር። ስለምትከታተሉ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ መልካም ጊዜ እመኝላችኋለሁ። ሰላም ሁኑልኝ።
አንዳንድ ቦታ ላይ እንዳላወቀ የሆነው እንዳወቅን የታወቀ ቀን ጨዋታው ስለሚያበቃ ነው። አንድ ፀጉር ቆራጭ ደንበኛውን ፀጉር እየቆረጠ አንድ ልጅ ይገባል። ይሄ ምን አይነት ሞኝና የሚረባውን የማያውቅ ልጅ እንደሆነ ላሳይህ ይልና 10 ብርና 50 ብር ያሳየውና መርጠህ የፈለግከውን ውሰድ ሲለው 10 ብሩን ይዞ ልጁ ይወጣል። ነግሬሃለሁ በጣም ሞኝ ልጅ ነው ብሎ ስራውን ይቀጥላል። ይህ ፀጉሩን የሚቆረጥ ወጣት ፀጉሩን ተቆርጦ ሲወጣ ያ ትንሽ ልጅ ብስኩቱን ገዝቶ እየበላ ያገኘዋል። አቡሽ ሞኝ ነህ እንዴ? እንዴት 10 ብርና 50 ብር መለየት ያቅትሃል? እንዴት 50 ብሩን አልወሰድክም ብሎ ቢጠይቀው 50 ብሩን የወሰድኩኝ ቀን ጨዋታው ያበቃል፣ እንዳወቅኩኝ ያውቃል ማለት ነው ብሎ መለሰለት። አንዳንዴ ሰዎች ተታለውልናል፣ ተሸውደውልናል፣ እንዳላወቀ ሆነዋል ማለት ስለማያውቁ አይደለም። አያውቁም ብለን ያሰብናቸውን ነገር እንዳወቁ ያሳዩን ቀን ከዛ በኋላ ብዙ ነገሮች ስለሚቆሙ ነው። ሰዎች እንዳላወቁ ሲሆኑልን፣ ሰዎች እንዳላወቁ ሲሆኑላችሁ ሞኝ ሆነው አይደለም። እንዳወቅን ያታወቀ ቀን እውቀታችን ከነዛ ሰዎች ጋር ሊያቆራርጠን ስለሚችል ነው። ሰዎችን እንደ ሞኝ አንቁጠራቸው። አንዳንዶች እያወቁ ነው እንዳላወቁ የሆኑት።